በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ጥቂት የእግዚአብሔር ቃል እንድንነጋገር፣ ወንጌል እንድንማማር ስላሰብኩኝ፣ ያው ጥቂት አሞኝ ስለነበረ ትንሽ ሰዓት ሳገግም የተቀረጽኩላችሁ ትምህርት ነው። ይረብሻል፣ ትንሽ ያስቸግራል ረጅም ሰዓት ለመቀረጽ እና ያለሁበትም ክፍል በጣም ቀዝቃዛ ስለሆነ እጅግ በጣም ፈታኝ ነውና ባለችው ሰዓት እንንማማር፣ እግዚአብሔር እንዲፈቅድልን ቅዱስ ፍቃድ ይሆንልን። የትምህርታችን ርዕስ እንዲህ ይላል። ራእይ ምዕራፍ 2 ቁጥር 8 ወይንም ራእይ ዮሐንስ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ብዙ ጊዜ መምህራን በብዙ ቦታ ላይ ሲጠቅሱት ሰምታችሁት ሊሆን ይችላል። እጅግ በጣም ብዙ ትንታኔ ባለበት መንገድም ተምራችሁት ሊሆን ይችላል። ግን ይህ ቃል ሁልጊዜ ከኛ ጋር ተከትሎን እንዲሄድ በጥቂቱ ሐሳቡን ገለጽ አድርጌ ነግራችሁና የራሳችን ሕይወት መዳሰስ ጀምራለሁ። ቃሉን ከቁጥር 8 ጀምሮ ወደ ቁጥር 9 እመጣበታለሁ። እናንተ እስከታች እስከ መጨረሻ ብታነቡት ደስ ይለኛል። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛው እና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያስገባው አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስም የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። እንዲህ እያለ ለሰባቱ አብያተ ክርስቲያናት መልአክ ወይም አለቃ፣ መልአክ ሲል ሰማይ ያሉት መላእክቶች ሳይሆን የቤተ ክርስቲያን አስተዳዳሪዎች መልአከ ኃይል፣ መልአከ ምሕረት እየተባሉ እንደሚጠሩት አለቃ ማለት ነው። እንዲህ ብለህ ጻፍ ብሎ የተጻፈ ነው ለሰምርኔስ አለቃ። ይሄ ማብራሪያ ትንታኔ ያስፈልገዋል በጣም ብዙ፣ ግን ለኛ ለዚች አሁን ለምንፈልጋት ለጊዜያችን፣ ምክንያቱም ይህን ትምህርት የምታዳምጡ ሰዎች እኔ ምን እንደማስተምር ስለምታውቁ ለምንማማርባት ነገር ብቻ እንድትረዱኝ ነው የምፈልገው። ዲያብሎስ በወህኒ የሚያስገባቸው የተወሰኑ ሰዎች አሉ ነው የሚለው ቁጥር 10 ላይ። ከእናንተ መካከል እንድትፈተኑ ከእናንተ መካከል ወደ ወህኒ የሚያስገባቸው የራሱ የሆኑ የተመረጡ ሰዎች አሉት። ጨርሰው እሱን ያመኑት እግዚአብሔርን የካዱ ሰዎች አሉ። እነዚህ ደግሞ የሰይጣን ማህበርተኛዎች ወይም ደግሞ ዛሬ እኛ ምን ብለን የምንጠራቸው ናቸው? ኢሉሚናቲ፣ Freemasonry፣ Round Table ምናምን እያልን የምንጠራቸው ማህበርተኞችን ነው። ይህንንም አጥብቆ ሲናገር አይሁድ ሳይሆኑ አይሁዳንን የሚሉ የሚሳደቡትን አውቃለሁ ይላል። ዛሬ የቢልደርበርግ group ወይም ደግሞ የሮዝቻይልድ የሚባሉት እንዳለ አይሁዳውያን መሆኑ ይታወቃል። ግን ትክክለኞቹ ራሳቸው አይሁዳውያንም ደግሞ እንዳልሆኑ የታወቀ ነው። አሁን አይሁዳዊነት ለሁለት ተከፍሏል ማለት ነው። በትክክል መሲሁን የሚጠብቁ የጥንቱን የአይሁዲ እምነት ተከትለው እየሄዱ ያሉ፣ መሲህ ገና አልመጣም ብለው የሚያምኑ የዋሃን በጣም ምስኪናን እዛው እስራኤል ውስጥ በጥብቅ በሆነ ጸሎትና በሱባኤ በትምህርት በምን በምን ተደግፈው ያሉ ትክክለኞቹ አይሁዳውያኖች አሉ። ትክክለኞቹ ማለት ከነዚህ ከሰይጣን ማህበርተኞች ጋር ያልተቀላቀሉ ማለት ነው እንጂ እምነታቸው ትክክል ነው አይሁን እሱ የሚታወቀው በእኔ በምናገረው አይደለም። ግን ሌሎኞቹ ደግሞ ሁለተኞቹ አይሁዲዎች ደግሞ ማን ናቸው? በመሲሁ ይመጣል እንጠብቀው ብለው የሚያምኑትን ሰዎች ሐሳብ ተገን አድርገው እሱ ሲመጣ የሚታዩ ምልክቶችን በሐሰት እያሳዩ በሐሰት የውሸት የሆኑ የተለያዩ ነገሮችን እያደረጉ ህዝቡን የሚያጭበረብሩ ባለስልጣናት፣ የአራጣ አበዳሪዎች፣ የሮዝቻይልድ ቤተሰቦች እንዲሁም በሰይጣን ማህበርተኝነት የሚታወቁ የዓለማችን ግሩፖች ናቸው። እነዚህ የዓለማችን የሰይጣን ማህበርተኞች ግሩፖች ዛሬ ኢሉሚናቲ ብለን የምንጠራቸው ናቸው። በምስሉ ላይ እንደምትመለከቱት በፌስቡክ አካውንታቸው ላይ፣ በአንዳንድ ሰዎች የማስታወቂያ group ላይ፣ በመጽሐፍቶቻቸውም በቪዲዮም አንዳንድ ቪዲዮ ማየታችሁ ሊሆን ይችላል። እነዛ ቪዲዮዎች የኢሉሚናቲ አባል የነበሩ ሰዎች የመሰከሩባቸው ቪዲዮዎች አባል ሆኖ እየተመዘገቡ እየገቡ ሀብታም እየሆኑ ያሉ ሰዎች እንዳሉ ማሳያ ምልክት ናቸው። እና አይሁዳውያን ሳይሆኑ አይሁዳዊ ነን የሚሉ ሲል ምን ማለት ነው? ክርስቶስ ዘእምነገደ ይሁዳ ተብሎ ተጠርቷል። ለምን? ቅዱስ ያዕቆብ ልጆቹን ሲመርቃቸው ይሁዳን ምን ብሎታል? ይሁዳ ማለት ከልጆቹ ውስጥ መካከል አንዱ ነው። ንግስና ካንተ አይጥፋ፣ በአንተ ዘር ነገስታት ይወጣሉ፣ ነገስታት ይገኛሉ፣ ዓለም በሙሉ የምትገዛው ካንተ ዘር በሚነሱ ነገስታት ነው ብሎ መርቆታል። ዘእምነገደ ይሁዳ የተባሉት ይሁዳ የተባሉት የእሱ ዘሮች ስለሆኑ ነው። እኛም ደግሞ አፄ ኃይለ ሥላሴ ሞዓ አንበሳ ዘእምነገደ ይሁዳ ተብለው የተጠሩት ከሰለሞን ስርወ መንግስት ስለመጣን መንግስታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድ ሳንቲም ሁለት ገጽታ ከኢትዮጵያ ጋር ዘውዳዊ አገዛዟ የነበረው ከቀዳማዊ ሚኒሊክ ጀምሮ እስከ ሁለተኛው ሚኒሊክ ጊዜ ድረስ ያለው ስርወ መንግስት በእግዚአብሔር መንፈስ ሲመራበት የነበረ፣ ግን ነገስታቶቹ እንደየአቅማቸው ኃጢአትንም ሆነ ጽድቅን እየሰሩ አልፈዋል። ግን መንግስቱ ከእግዚአብሔር የመጣ ነው እና ዘእምነገደ ይሁዳ ሲል ምን ማለት ነው? ከነገስታት ቤተሰብና ከነገስታት ዘር የመጣ ማለት ነው። አሁንም እዚህ ጋር አይሁዲ ሳይሆኑ ሲል ከንጉሱ ዘር ነን እያሉ ግን ከንጉሱ ሳይሆኑ ማለት ነው። አሁን ኢሉሚናቲ በሁለት አይነት መንገድ ነው የመጣው ማለት ነው። አንደኛ ሲጀመር የኢሉሚናቲ group የተጀመረው በአይሁዳውያኖች ወይም ደግሞ በ Nine Templars ነው። እኛ ተጽዕኖ ፈጣሪዎች ነን፣ በዓለም ላይ ያለውን ቅርስ እናስጠብቃለን፣ የእስራኤልን የሕዝቡን ወይም ደግሞ ታቦተ ጽዮን እንፈልጋለን እያሉ በድብቅም በግልጽም በብዙ አይነት መንገድ እየተገለጹ ሲነገር የነበሩ group ኦች ናቸው። ከዛ እየጠነከሩ ሲመጡ ግን እንደ ዘመኑ መከረባበት ጀመሩ። እንደ ዘመኑ መገለባበጥ፣ የተለያየ አይነት መልክ ማሳየት ጀመሩ። ልክ የክርስትና እምነት መጥቶ መስፋፋት ሲጀምር ሐሰተኛው ክርስቶስ በዛ በአይሁዲ ውስጥ ሆኖ በጥንቆላ በነዚህ በጥንቆላ ስራዎች፣ በድግምት ስራዎች ህዝቡን ሲያደናዝዝ የነበሩት የሰይጣን ማህበርተኞች አሰራራቸውን፣ ስልታቸውን share እያደረጉ ወደ ክርስትና እምነት ማምጣት ጀመሩ። የሐሰት church በመገንባት፣ የሐሰት መጽሐፍ ቅዱስ በማሳተም፣ የሐሰት ክርስትና በማስፋፋትና የክርስትና ሃይማኖት ዛሬ ግራ በሚያጋባ መልኩ እንዲያውም እስልምና ወይም አይሁዲ እምነት ይሻላል በሚያስብል መልኩ ማለት ነው በዓለም ላይ እጅግ በጣም ብዙ ሆነው መሳለቂያ እንዲሆን አድርገውታል የክርስትናን እምነት። ለምንድን ነው ይሄን ያደረጉት? ኢየሱስ ክርስቶስ በትክክል እንዳይመለክ፣ ሁሉም ሰው እውነት ነው ብሎ እንዳይቀበል፣ የትኛው እምነት ላይ ነው ያለው ኢየሱስ ተብሎ እንዳይባል፣ በእርግጠኝነት ኢየሱስ ክርስቶስ እየተመለከ ወደ ገነት እንዳይገባና የሰይጣን ሴራው በግልጽ እንዳይታወቅበት የሚያደርግበት system ነው። ለምንድን ነው ዛሬ ይሄን የማስተምራችሁ? የሰይጣን ማህበርተኛ ለመሆን የምትፈልጉ ወይም የኢሉሚናቲ አባል መሆን የምትፈልጉ ገንዘብ፣ መኪና፣ ቤት እንሰጣለን እያሉ ማስታወቂያ እየለቀቁ ነው። አይታችሁ ከሆነ በአንዳንድ interview ዎችም እያየን ነው። ጎን ለጎን ደግሞ የግብረ ሰዶም ኃጢአት ህጋዊ ይሁን፣ አንከልከል፣ አንገፋ፣ እኛም ሰዎች ነን ምናምን እያሉ ሰላማዊ ሰልፍ መውጣት ጀምረዋል። ለዚህ ደግሞ አርቲስቶቻችን ጀግኖቹ ይኸው እንደምትመለከቱት
መንግስትስ እስከ መቼ ነው የሴጣኑን ኮርማዎች የሚቀልበው? እስከ መቼ ነው ዝም የምንለው? ይህንን ሀገር ለማን ነው የምናስረክበው?
የቱን ሀገር ልታስረክቡ ነው? ይሄን የግብረ ሰዶም
ሰዎች ከኢትዮጵያዊነት ሸሸን እኮ እኛ። ይሄ ልማዳችን ነው። ግብረ ሰዶም እኛን ይገልጸናል፣ ያሳፍራል።
ናቸው። ሰይጣን ደግሞ ከሰው ጋር ምን ህብረት አለው? እስከ መቼ ነው ዝም የምንለው? ይህንን ሀገር ለማን ነው የምናስረክበው? በኢትዮጵያ ባህል ወግና ስርዓት ልጆቻችንንስ እያሳደገን ያለ ነው። ለምንድን ነው ሌሎቹ ናፋቂ የምንሆነው? ስንት የሚከበር ባህል እኮ አለን። ህግ ማለት ደግሞ እኮ ዶግማ አይደለም፣ ቀኖና ነው፣ ይቀየራል። ለምንድን ነው የማይቀየረው? ወደ ሳይሆን ትቀይራለህ።
ልጄ ላይ የመጣ የህይወት ጉዳይ ነው። አንድም የምሰራው ፈቃደኛ የምሆነው ህጉ ህፃናትን የደፈረ ይገደል የሚል ከሆነ ነው የምሰራው።
ባህላችንን ማጥፋት ብቻ አይደለም፣ ልጆቻችንን ማጥፋት ብቻ አይደለም። ትልቁ የምንመካበት አሁን እንኳን ኮቪድ መጥተን ምሽግ ያደረግነውን ሃይማኖታችንን ጭምር ነው ይዞብን የሚጠፋው።
እኔ የማይመቸኝ አማርኛ አለ። ልጆች የነገ ሀገር ተረካቢዎች ናቸው የሚባል አማርኛ እኔ አይመቸኝ። ልጆች ዛሬ ነው ሀገር የምንገነባባቸው። ያልገነባውን ሀገር የት ነው የምትሰጠው አምጥተህ? የቱን ሀገር ልታስረክቡ ነው? ይህን የግብረ ሰዶም
እነዚህ እንቁ የኢትዮጵያ ልጆች ስለ ኢትዮጵያ ዝም አንልም ሲሉ በአንድነት ለመስራት ቃል ኪዳን ገብተዋል።
በደንብ አድርገው አስረድተዋቸዋል። እኔም 12 ተከታታይ ትምህርት አስተምሬያለሁ በግብረ ሰዶም ዙሪያ። አምስቱ ግብረ ሰዶማውያንን ወደ ንስሐ የመጥራት ትምህርት በፍቅር በትህትና ያስተማርኩበት ነው። ሰባቱ ደግሞ ግብረ ሰዶማዊነት ምንድን ነው ብዬ ከመነሻው እስከ መጨረሻው ድረስ ምን እንደሆነ አብራርቼ ያስተማርኩበት ትምህርት ነው። ይህንን ለምትፈልጉ በአካል ቢሮ መጥታችሁ መውሰድ ትችላላችሁ። ምክንያቱም በዩቲዩብ እየለቀኩት copyright ማን ነው የተለያየ አይነት ምክንያቶች እየፈጠሩብን ዩቲዩቤን ለማዘጋት ጥረት እያደረጉብኝ ስለሆነ ተጠንቅቄ ነው ወደ እናንተ ማደርሰው። ይህንን ቃል በምጠራበት ሰዓት ራሱ risk ወስጄ ነውና እናንተ ትምህርቱን ለብዙ ሰዎች እንዲስፋፋ በምታደርጉበት ሰዓት ብትችሉ comment ላይም በቂ የሆነ መረጃ እየሰጣችሁ መሆን አለበት። ቃሉ እንዲህ ነው የሚለው፣ የሰይጣን ማህበርተኞች ይላል። የሰይጣን ማህበር ናቸው እንጂ አይሁድ አይደሉም ነው የሚለው። አይሁዳውያን ሳይሆኑ የነዛ የየዋሆቹን የደጋጎቹን እስራኤል ውስጥ ያሉትን ወይም በሌላ ዓለም ላይ ውስጥ ያሉትን ምስኪኖቹን፣ በእርግጠኛ ክርስቶስ ተወልዷል ለምንለው እነሱ ግን አልተወለደም ገና ነው መሲሁ ነው የሚሉት። ይሄ ያው የማንበብና ተከራክሮ ትክክለኛው ላይ የመድረስ ጉዳይ ነበረ። ግን እነሱን መስሎ ለእነሱም የደገፈ መስሎ በጣም ብዙ ጊዜ መጥተው ሸውደዋቸዋል። እኔ ነኝ ኢየሱስ፣ እኔ ነኝ ክርስቶስ ብሎ እንደሚመጣ ሁሉ እኔ ነኝ መሲሁ እያለ በአይሁዲዎች ውስጥም ደግሞ ያታልላቸዋል። በተደጋጋሚ መጥቶ እንደነበረ ብዙዎች መምህራን ጽፈዋል። እንደነ መምህር ብርሃኑ ጎበና ፍጻሜ ዘመን የሚል መጽሐፍ ላይ ገብታችሁ ብታነቡ በጣም ትገረማላችሁ። በጣም ቆይቷል ከተጻፈ ይሄ መጽሐፍ። እኔ ራሱ ካየሁት ቆይቻለሁ መጽሐፉን። መሲሁ እኔ ነኝ እያሉ እየመጡ እንዴት ያጭበረብሯቸው እንደነበረ ተጽፏል። በቪዲዮም ቅርብ ጊዜ እያየን ነው። ምን የሚል ነው? ኢዝራኤል ነው ኢዝቅኤል የሚል ኢዝቅኤል ነው እስራኤል የሚል የሆነ ሰው መጥቶ ነበር። አሁን ቅርብ ጊዜ ባለፉት ወንድማችን ዋለልኝ ኤዞፕ ኢትዮጵያ ላይ በደንብ አድርጎ አብራርቶታል፣ አሳይቶናል። እግዚአብሔር ያክብርልን ወንድማችን፣ ብዙ ነገር እየገለጠልን ያለው። ሌሎቹም እንደዚሁ ይናገራሉ። ምንድን ነው አሁን የአውሬው መምጫ ዘመን ነው ተብሎ እንዲደመደምና ሰው እንዲደነግጥ የማያደርጉት ጥረት የለም። ከዚህ በፊት ምን አድርገው ነበረ? በሰማይ ላይ እጅግ በዓለም ላይ ትልቅ ፕሮጀክተር ሰርተው ፕሮጀክተሩ ምን አደረጉት? ከሰማይ ወይም ከምድር እንዲለቀቅ አደረጉትና መላእክቶች ዓለምን ሊያጠፉ እንደመጡ ለማስመሰል የፈረስ የኮቴ ድምፅ በ speaker በምናምን አድርገው ከ space እና ከዚህ ከምድር ላይ ምድርን ብጥብጥ አድርገዋት ሰው ራሱን እንዲያጠፋ ያላደረጉት ጥረት የለም። ግን አውሬው ሊመጣ ሲል የሚታዩ ምልክቶች አሉ። ከምልክቶች ውስጥም ሁለቱ ሶስቱ ግብረ ሰዶም ይስፋፋል፣ ቤተ ክርስቲያን ትበጠበጣለች፣ ዓለም ትናወጣለች፣ ፍቅር ይቀዘቅዛል፣ ካህናት ይታረዳሉ፣ ቤተ ክርስቲያን ውስጥ ያሉ አገልጋዮች ይሰደዳሉ። ይሄ ሁሉ ምልክት ነው። ግን ግብረ ሰዶም ይስፋፋል ሲል ዝም ብሎ ነው የሚስፋፋው? ቤተሰቦቼ በመስማማት ብቻ ይመስላችኋል የሚስፋፋው? አይደለም። በየቤቱ እየሄዱ ሕፃናትን አስገድደው እየደፈሩ እያጠፏቸው፣ ሞራላቸውን እየነኩ በገንዘብ እያታለሏቸው፣ በማደጎ ሰበብ ወይም ደግሞ በ NGO ሰበብ በተለያየ አይነት ሰበብ ሕፃናትን እየወሰዱ እየገዙ እየወሰዱ እንዴት እንደሚያበላሿቸው እንደነ ኢማኑኤል ያሉትን ወንድሞቻችንን እንዴት አድርገው ወደ ሴትነት የተቀየረው ወንድም እንዳያችሁት እሱ በይፋ ወጣ። ግን እጅግ በጣም ብዙ ወንድሞች ግብረ ሰዶም ሆነው ኢሉሚናቲ ሆነው ተቀላቅለው ሀብታም ለመሆን ገብተው አብደው የወጡ፣ አብደው የሞቱ፣ አብደው የቀሩ በጣም ብዙ ሰዎች አሉ። እኔ እንኳን በአካል በቅርበት የማውቃቸው ለሕዝብ የማላወጣቸው ከዚህ በፊት ተናግሬያለሁ። የግብረ ሰዶሞች የጽዋ ማህበር ተመስርቶ ግብረ ሰዶሞች የነበሩ ወደ ክርስትና መጥተው የተጠመቁ ወንድሞቼን ለቁም ነገር ካበቃኋቸው በኋላ risk ለመውሰድ ወይም ደግሞ ኃላፊነቱን ለመውሰድ እኔም እንኳን ያሉበትን ቦታ እንዳላውቅ ራሴን አሽሻለሁ። ለምን ከባድ ነው። እነሱ እግዚአብሔርን እያመሰገኑበት ነው። በቃ ገጠመኝ ስለቅ ያዳምጣሉ። ገጠመኝ የሚባለው ነገር ስላዳመጥን እግዚአብሔር ስሙ የተመሰገነ ይሁን ብለዋል። ግን አሁን ምንድነው አውቆ አበድ ነው የበዛው። አውቆ አበድ ሆን ብለው በትክክል ህዝቡን ለማጥመድ ተነስተዋል። ሲፈራረሙ ያሳያሉ። መኪና ሲነዱ ያሳያሉ። ግቡና አዳምጡት። ሰንበት ተማሪው እንዴት ብሎ ወደ ኢሉሚናቲ እንደገባ ምን አዲስ ጨዋታ ነው ምናምን የሚል ፕሮግራም አለ። ጎበዝ ነው፣ አደንቀዋለሁ። ትንሽ መፍትሄ የጎደለው interview ስለሆነ እንጂ ያው ከመፍትሄ ጋር ቢሆን ጥሩ ነበረ። ባለሙያ ቀጥሮ ወይም ባለሙያ አዘጋጅቶ በዚህ ጉዳይ ላይ ሰዎቹ ምክር አገልግሎት እንዲያገኙ ቢደረግ መልካም ነበረ። ግን ያም ሆነ ይህ ሰንበት ተማሪው ወንድማችን ወደ ኢሉሚናቲ አባቱንና እናቱን ቤተሰቡን ለማስደሰት ከችግር ለመውጣት ብሎ እንዴት እንደገባ፣ እንዴት አድርጎ ፈርም እንዳሉት፣ እንዴት ብሎ የተለያዩ ነገሮችን ችግር ውስጥ እንደከተቱት የሚተርክ አንድ ወንድም አለ። ገብታችሁ አዳምጡት። ያ ሁሉ የሚያሳየው ዝም ብሎ አይደለም። ሌሎችም በቅርበት የማውቃቸው በጣም ብዙ ከዛ እምነት የመጡ፣ ያው እንደ አንድ እምነት ነው የሚቆጠረው፣ ምክንያቱም ባዕድ አምልኮ ስለሆነ የመጡ የተጠመቁ የማውቃቸው ወንድሞች አሉ። ሲመጡ ለእኔ ነው የሚያስቡልኝ። የሚገርማችሁ መምህር ከሰሙ ይገሉሃል፣ መምህር እንደዚህ ነው የሚያደርጉት ይላሉ። ብሞትም ለክርስቶስ ነው፣ ብኖርም ለክርስቶስ ነው። ቤተሰቦቼ ተጠምቆ የዳነ ዳነ፣ ያልመጣ ደግሞ ይሆንላቸው። ለምን ተጽፏል። እዚህ ጋር ምን ይላል? ሰይጣን ይላል። ሰይጣን እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያስገባችሁ ያዘጋጃቸው ሰዎች አሉ። 10 ቀን መከራን ትቀበላላችሁ። 10 ቀን ሲል 10 ፍጹም ቁጥር ስለሆነ ነው። ቁጥሯ እስከምታልቅ ትንቢቷ እስከምትፈጸም ጊዜ ድረስ ማለት ነው ትፈተናላችሁ። እስከ ሞት ድረስ የታመንክ ግን ሁን፣ የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ይስማ። ድል የነሳውን ሁለተኛው ሞት አይሞትም ስለሚል ሁለተኛው ሞት ስለማልሞት ችግር የለውም። አትፍሩ ቤተሰቦቼ። ወደ ሕዝብ የሚጋለጥን ነገር ስለ መንፈሳዊነት ሲሆን ደስ ይላል። ስለ ስጋዊ አይሁን እንጂ ስለ ሽንጥና ስለ ዳሌ ስለማይረባ ነገር ስለ ትርኪ ምርኪ ኮተታ ኮተት ምናምን አይሁን እንጂ ስለ ሃይማኖት መስክርንማ ብንሞት በስንት እንደው በምን እጃችን እውነት አይገኝም እንጂ የት ተገኝቶ መድረክ ላይ ግንባር የሚሉኝ አለ ምህረተአብ። ግን የት ተገኝቶ በምን አይገኝም። ሰማዕትነት እኮ በአሁኑ ሰዓት እኮ እንቁልልጭ እያለን እኮ ነው። ለምን ፍጹም ቆርጦ የመጣ ሰው የለማ። ሁላችንም የሆነች ነገር አለችብን። ቤተሰቦቼ ቃሉ የሚለው በግልጽ ነው የተቀመጠው። ወደ ሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ላክ፣ እንዲህ ብለህ ጻፍ አለኝ ይልና ዮሐንስ ወንጌላዊ ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል ነው የሚለው። አያችሁ፣ ሞቶ የቀረው አላለም። ሞቶ የነበረው ግን ሕያውም የሆነው የተነሳው ማለት ነው። ፊተኛውና መጨረሻው። ፊተኛው ሲል አዳም ከመፈጠሩ በፊት ዓለምን እንፍጠር ብሎ የተወለደው የመጀመሪያው ልደቱን የምናውቅ ያስተማረን፣ ሁለተኛ ልደቱ ደግሞ ከድንግል ማርያም ሆኖ የተማርነው ይህንን ኢየሱስ ክርስቶስን ነው የምናውቀው የምናምነው። የድንግል ማርያም ልጅ ስሙ የተመሰገነ ይሁን። መከራህንና ድህነትህን አውቀዋለሁ ይላል። ነገር ግን ባለጠጋ ነህ፣ የሰይጣንን ማህበርተኞች ናቸው እንጂ አይሁዳውያን ሳይሆኑ አይሁዳውያን ነን የሚሉትን የሚሳደቡትን ስድብ አውቃለሁ ይላል። ዛሬም ክርስቲያን ሳይሆኑ ክርስቲያን ነን ይላሉ። ምን ላይ ብትሉ እዚሁ ራእይ ዮሐንስ ምዕራፍ 13 ላይ፣ ራእይ ዮሐንስ ምዕራፍ 13 ላይ እንዲህ ይላል። ታላቅንም ነገር ስድብንም የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርን ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ። ቅዱሳንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ላይ ስልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕያው ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል ነው የሚለው። እነዚህ የሚከተሉት ሰዎች ንስሐ ከመጡ እውነት ስማቸው የተጻፉ ነበሩ ማለት ነው። ክርስትና ተነስተው ስጋ ወደሙን ተቀብለው አድገው እግዚአብሔር ላይ ያመጹ ከሆኑና ወደ ኢሉሚናቲ አባል የሄዱ ከሆኑ ነገ ንስሐ ግቡ ሲባሉ ከሰሙ ስማቸው በሰማይ የተመዘገበና ለንስሐ ጊዜ የተሰጣቸው ፍጥረቶች ነበሩ ማለት ነው። ግን እንዲህ ይላል መጽሐፍ፣ ስሞቻቸው በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። በሕይወት መጽሐፍ ክርስትና ስም ኖሯቸው ግን በሕይወት መጽሐፍ ያልተጻፉ ብዙ ሰዎች አሉ እኮ ቤተሰቦቼ። የሚገርም ነው በጣም። እና ማናቸው ይሄን መንፈስ የሚከተሉት? ይሄ ኢሉሚናቲ የሚባለውን የሚከተሉት ማናቸው? የቃልቻ ልጆች፣ የባላውሊያ፣ የጠንቋይ ልጆች፣ የደብተራ ልጆች፣ ስር ማሽቀጠል በጣሽ የነበሩ ድሮ መንፈስን የተዋረሱ የነሱ ቤተሰቦች፣ ከዛ ጠንቋይ ቤት ሲመላለሱ የነበሩ ወይ ልጇ ታሞባት ወይ ፍቅረኛዋ ወይ ባሏ ወይ የሆነ ሰው ብቻ ራሳቸውም ታሞ ሊሆን ይችላል። ጠንቋይ ቤት ሲመላለሱ የነበሩ ሰዎች መንፈሱን ካልገቱትና ወደኋላ የሚመልሳቸውን ወደ ዓለማዊነት የሚመልሳቸውን አስተሳሰባቸውን ካልተቆጣጠሩት ነገ የዚህ ማህበር አባል እንደሚሆኑ አያጠራጥርም። ስለዚህ በሕይወት መጽሐፍ ስማቸው ከመጻፍ እንዲሰረዝ የሚያደርጉ ሰዎች አሉ ማለት ነው። ብዙ ጊዜ እኔ አጋጥሞኛል። ኢሉሚናቲ የነበሩ ሰዎች interview ሳደርጋቸው ወደ ህዝብ የማይወጣ ሆነብኝ እንጂ በጣም ከባድ ከባድ ነገር ስለሆነ ነው እንጂ የሚገርማችሁ እናቱ ምን ታመልክ እንደነበረ፣ አባቱ ምን ያመልክ እንደነበረ፣ በቤተሰብ ውስጥ ምን ይደረግ እንደነበር ስጠይቃቸው በጣም ከባድ ነው። እጅግ በጣም ከባድ ነው። Masturbation ይጠቀሙ የነበሩ ናቸው። አይነ ጥላ እንዴት አድርጋ እንደወሰደች ወደዛ ማህበር የገንዘብ ፍላጎቱ በጣም እንዲያይል ያደረጉትና ከዛ ደግሞ በአቋራጭ እንዲከብር ለማድረግ ደግሞ ሐሳቡን ያነሳሱታል። ለሃይማኖት ግድ እንዳይኖረው የሃይማኖት አባቶች ሲጠጡ ሲሰክሩ ምናምን ያሳየውና በአይነ ህሊናው ለሃይማኖት ክብር እንዳይኖረው ማድረግ፣ ሃይማኖት አባቶች ፖለቲከኞች እንዲሆኑ በማሳየት ልጁ ስለ ሃይማኖት ያለው አመለካከት እንዲወርድ ያደርገዋል። ከዛ ሃይማኖት ለምኔ ብሎ pagan ይሆናል። ከ pagan ነት ቀጥሎ ኢሉሚናቲ ይሆናል። ሁሉም እኮ ቅብብሎሽ ነው። እንዲህ ይላል ቁጥር 10 ላይ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮ ይሄዳል፣ በሰይፍ የሚገደል ማንም ቢኖር እርሱ በሰይፍ ይገደላል፣ ሊገደል ይገባዋል። የቅዱሳን ትዕግስት ግን ትዕግስትና እምነት በዚህ አለ፣ በዚህ ነው ይላል። በቃ እኔ ስለ ሃይማኖቴ ብዬ ልሙት ብዬ ስወስን የቅዱሳን ትዕግስት እኔ ላይ ተጋብቶብኛል፣ መልካም ነው ማለት ነው።
ማንም ይማረክ ዘንድ ያለው ማንም ቢኖር ይማረካል ይላል። መንፈስ ውስጡ ያለበት ሰው መማረኩ የማይቀር ነው ማለት ነው እኮ። አሁን ስልጣን ተሰጠው ሲባል እግዚአብሔር ነው ስልጣን የሰጠው ማን ነው ይላሉ። ዲያብሎስ በዚህ ምድር ላይ ስልጣን ያገኘው ከሰማይ ሲወረወር ነው። የዚህ ዓለም አምላክ ተብሎ እኮ ተጽፏል በመጽሐፍ ቅዱስ ውስጥ። እኔ ላይ ስልጣን የለውም ትላለህ አዳሜ ትያለሽ። እንግዲህ የአዳም ዘር የሆንሽ በሙሉ ግን ይገርማል። በእኔ ላይ ስልጣን የለውም አይነካኝም ስንል ምን አይነት ስራ ሰርተን እንኳን እኛ ገዳም ያሉ አባቶች እንኳን እየሰገዱ እየጾሙ እየጸለዩ እየተፋለሙት እንዴት አድርጎ እንደሚጎስማቸው ያውቃሉ እነሱ። እኛ ደግሞ እዚህ እየበላን እየጠጣን remote ጨብጠን እንደፈለግን እየሆንን አይነካኝም ስንል ምን ይላል ቃሉ? ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮ ይሄዳል ነው የሚለው። ከባድ ነው። ከዛ ምን ይላል ቁጥር 11 ላይ? ሌላም አውሬ ከምድር ሲወጣ አየሁኝ፣ የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶ ይናገር ነበር ይላል። በጣም የሚገርም ነው። የበግ ቀንዶች የሚመስል ማለት በግ ኢየሱስ ክርስቶስ ነው። በግ ክርስቲያን ነው። እንደ ክርስቲያን የሚመስሉ ማተብ ያረገም ሊሆን ይችላል፣ ያላረገ። የካቶሊክ እምነት ከማተብ አላቸው። በክርስትና ስም የሚጠሩ ፕሮቴስታንቶች አሉ። ግን የበግ ቀንዶች የሚመስሉ ሁለት ቀንዶች የነበሩት ይላል። በገነት መንግስተ ሰማያትም የሚያምኑ በክርስቶስ መነሳትም የሚያምኑ በክርስትና እምነት የሚያምኑ ናቸው። ግን ሲናገሩ እንደምንድን ነው የሚናገረው? እንደ ዘንዶ ነው የሚናገረው ይላል። ይሄ የሚያሳየው አይሁዳውያን ሳይሆኑ አይሁዳውያንን የሚሉት የሚሳደቡት የተባሉት እነዛ Bilderberg Group ወይም Rothschild የሚባሉት የባንክ ስርዓት የሚባለውን ያመጡት የአይሁድ እምነት ተከታይ የነበሩ ግን ደግሞ ወደ Freemasonry፣ ወደ Round Table፣ ወደ ሰይጣን ማህበርተኞች፣ ወደ Skull and Bones፣ ወደ ተለያዩ ነገሮች ውስጥ ህዝቡን እያስገቡ የተለያየ እምነት ውስጥ እንዲገባ ያደረጉት ሰዎች ዛሬ ላይ ደግሞ ፓስተር፣ choir ምናምን church ምናምን የሚሉ ነገሮችን አቋቁሞ የራሳቸውን pagan ኦችና የኢሉሚናቲ አባላት የሆኑትን ሰዎች እያመጡ ምን ያደርጋሉ? Church ይመሰርታሉ። ህዝቡን ወደዛ ያፈልሳሉ። ልክ አሁን እዚህ ጋር እንዳነበብኩላችሁ የበግ ቀንዶች የሚመስሉ ነገሮች አሏቸው፣ ክርስቲያን ይመስላሉ ነው የሚለው፣ ግን ደግሞ እንደ ዘንዶ ነው የሚናገሩት ይላል። በጣም ይገርማል። ስለዚህ በክርስትናውም በአይሁዲውም በሁለቱም በኩል ኢሉሚናቲ ስራ እየሰራ ነው ማለት ነው። ከዛ ቁጥር 12 ላይ በፊተኛው አውሬ ስልጣን በእርሱም ፊት ሁሉም ያደርጋል ይላል። የፊተኛው አውሬ የተባለው በአይሁዲዎች ውስጥ ሆኖ ሲሰራ የነበረው ነው። አሁንም ደግሞ ልክ እንደዛው በክርስትና እምነት ውስጥም ሆኖ ያጭበረብራል። ሐሰተኛ ነቢያቶች፣ ሐሰተኛ ፓስተሮች ይኸው ምን እንደሚለፈልፉ እየሰማችሁ ነው፣ እያየናቸው ነው ምን እንደሚያደርጉ። ለሞቱ የሆነውም ቁስል ተፈወሰለት። ያ ማለት በፊት ክርስቶስ በመስቀል ላይ ሆኖ አውሬውን ድል አድርጎት ነበረ። አሁን መልሶ ደግሞ በሐሰተኛው ክርስቶስ በኩል በሚለው ስም በኩል መጥቶ እንደገና እንደ አዲስ ለሁለተኛ ጊዜ ለፊተኛው አውሬ ምድርንና በእርሱ የሚኖሩትን እንዲሰግዱለት ያደርጋል ይላል። ያኔ በፊት ከኢየሱስ ክርስቶስ እጅ ማንንም ሰው ሊነጥቅ አልቻለም ነበር። ሰው ክርስቲያን ሲሆን እየተነጠቀ ተቸግሮ ነበር። አይሁዳውያን እምነታቸውን ማስፋፋት አልቻሉ ነበር፣ ክርስትና እየተስፋፋ ሲመጣባቸው። ወደዚህኛው ስንመጣ ግን አሁን በራሱ በክርስትና በኩል መጥቶ ደግሞ ማጭበርበር ጀመረ ማለት ነው። ሁለተኛ ቁስል የተባለው ይሄ ነው። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል ይላል። በምድር ላይ የሆነ ምስል ይተከላል። ምንድነው? አናውቅም እኛ። ቴክኖሎጂው ራሱ ያመጣው ነገር አለ፣ የሆነ ምስል አለ። ለምሳሌ እኔ ባለፈው ነግሬያችኋለሁ ሳስተምር የአውሬው ምስል ሊናገር እንኳ ለአውሬውም ምስል የማይሰግዱለትን ሁሉ ሊሰግዱላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ተብሎ ለተጻፈው ቁጥር 15 ላይ ታናናሾችና ታላላቆችም ባለጠጎችና ድሆችም ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው የአውሬውንም ስም ወይንም የስሙ ቁጥር ያለውን ምልክት የሌለበት ማንም ሰው ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። አሁን አውሬው ምን አለው? ምስል አለው። ምስሉ ደግሞ ትንፋሽ አለው ይላል እዚሁ ቁጥር 8 ላይ። በጣም የሚገርም ነው። ቁጥር 15 ላይ እንዲህ ይላል፣ የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ቴሌቪዥንን አሁን እንደ ምስል ብትወስዱት ይህን ቴሌቪዥን ደግሞ ፈጠራውን ደግሞ አምጥተው ህዝቡን የሚያሰለጥኑት ለአውሬነት ስራ ወይም የሰይጣን አሰራር ከሆነ ይሄ ደግሞ ምስሉ ደግሞ ትንፋሽ አለው ይላል። ትንፋሽ ተሰጠው። ትንፋሹ ደግሞ speaker ቢሆን አሁን ይሄ ቴክኖሎጂ ሰው ሁሉ በቴሌቪዥን መስኮት፣ በአንድሮይድ ስልክ፣ በተለያየ ነገር ምን ምን እየተማረ እንደሆነ እዩት። ሁሉም ሰው አሁን ለዚህ ስልክ በቃ ለዚህ ቴሌቪዥን፣ ለዚህ ኮምፒውተር ሰግዷል። ግን ራሱ ኮምፒውተርን ሳይሆን እኛ አሁን እንደ አውሬው የምንቆጥረው ወይም እንደ ምስሉ የምንቆጥረው እንደ መገልገያው እንደ መሳሪያው ነው የምንቆጥረው። ምንድን ነው እያልኩ ያለሁት? በሞባይል እያደረጉ በተለያየ አይነት የሳይንስ መሳሪያዎች እያደረጉ ህዝቡን ወደ እምነት ውስጥ እያስገቡት ነው። ገብቶ ደግሞ እወጣለሁ ካለ ደግሞ ያስገድላቸዋል ነው የሚለው። ይኸውላችሁ ቁጥር 15 ላይ የማይሰግዱለትን ያስገድላቸዋል። Even ውስጥ ገብቶ ያሉትን ሲወጡ አይደለም ውጭ ያሉት ራሳቸው እንኳን እኔ አሁን ራሱ እንኳን በማስተማሬ ዛቻና የተለያዩ ነገሮች ሊደርስብኝ ሁሉ ይችላል። እንደዚህ በማስተማር ነጻነት በሀገራችን በሃይማኖታችን ለምን መጽሐፍ ቅዱስ ውስጥ ያለውን ጥቅስ ጠቀሳችሁ ተብለን ዛቻና ማስፈራሪያ የሚደርስብን ሰዎች ማለት ነው። ልክ እንደዛ ማለት ነው። እና አሁን እጅግ ፍጻሜው ጊዜ ላይ ደርሰናል። በጣም ከባድ ነው። ለኢትዮጵያ 2014 እና 2015 ፈተና ነው። ከዚህ በፊትም ተናግረዋል። 2010፣ 2011 ላይ፣ 2012 ላይ ያሉት ነገሮች የተነገሩ ነገሮችን ወደ ኋላ ሄድ ብላችሁ አንዳንድ ነገሮችን ለማዳመጥ ሞክሩ። የተለያዩ መረጃዎችን ወደፊት መታችሁ ሁሉ ብዙ ነገሮችን እዩ። ንስሐ ግቡ፣ ስጋ ወደሙን ተቀበሉ፣ የመናፍስትን ሴራ እወቁ። ሰው ከዚህ አያመልጥም። በጦርነት ቢፋጅ፣ በሀገር ጉዳይ፣ በዘረኝነት፣ በጎሳ፣ በምናምን ቢፋጅ ከዚህ ከመናፍስት አሰራር አያመልጥም። ይሄ ነው በቃ መጨረሻው መደምደሚያው። ሰው ራሱን ያድን፣ ራሱን ይጠብቅ። ይሄ እጅግ በጣም ከባድ ጊዜ ነው ቤተሰቦች፣ በጣም ከባድ ጊዜ ነው። የሰይጣን ዙፋን ይለዋል በራእየ ዮሐንስ ላይ፣ ሰይጣን ዙፋኑን ያስቀመጠበት ጊዜ ነው። እንዲያውም እዚሁ ቅድም የተነሳሁበት ምዕራፍ ራእየ ዮሐንስ ምዕራፍ 2 ቁጥር 12 ላይ ነበር ያቆምኩላችሁ። እንዲህ ይላል፣ በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። አያችሁ፣ የሰይጣን ዙፋን ቱርክ ነች። እንግዲህ የሰይጣን ዙፋን የምትባለው እስራኤልም ይላሉ፣ እንግሊዝም ነች ይላሉ። በጥናት ከተመጣ ግን ቱርክ ነው የምትሆነው በዛ በወቅቱ በነበረበት ሰዓት። አሁን ደግሞ አዲሲቱ ባቢሎን አሜሪካ ነው የምትሆነው። ምክንያቱም አብዛኞቹ ሐሰተኞቹ አይሁዲዎች፣ እውነተኞቹ አይሁዲዎች ቅድም እንዳልኳችሁ ትክክለኛውን የአይሁዲ እምነት እየተከተሉ ያሉት እስራኤል ውስጥና በተለያየ ዓለማት ነው። አሜሪካ ውስጥ ግን አብዛኞቹ ምናልባት ምዕመናን ካልሆኑ በስተቀር ወይም ሰው ካልሆነ በስተቀር ባለስልጣናቶቹ ግን ውሸተኞች አይሁዲዎች ናቸው። እና አዲሲቱ ባቢሎን የተባለችው ከኢራቅ ወደ አሜሪካ የተዘዋወረው ወይም ከግብፅ ጣዖት ከፈርዖን አገዛዝ ወደ አሜሪካን የተዛወረው አዲሱ የባቢሎን ስርዓትን ለማለት ነው። እና ሰይጣን ብዙ ጊዜ ስልጣኑን ዙፋኑን ያቀያይራል። አንዴ ፈረንሳይ፣ አንዴ ዛ፣ አንዴ ዛ፣ አንዴ ዛ እያደረገ በዓለም ላይ ዓለምን የሚቆጣጠርበትን ስልጣኑን ሀያል የምትባለዋን Great Britain ትባል ነበረ። ከዛ ደግሞ እንደገና ፖርቹጋልም ስፔንም ሁሉም በ slave trading ሀያላን የነበሩት በሙሉ በዓለም ላይ ተጽዕኖ ፈጥረዋል። እስራኤልም በጣም ብዙ ዓመት፣ ኢትዮጵያም ብዙ ዓመት ሀያል ሆና ተጽዕኖ ፈጥራለች። ግን ከምን አንጻር እንደሆነ ታሪክ ይናገራል። አሁን ግን በኃጢአት፣ በርኩሰት፣ በ slave trading፣ በባሪያ ንግድ፣ በጥንቆላ፣ በተለያየ ጦር መሳሪያ በመሸጥ በምናምን አንደኛ የምትባለው አሜሪካ ናት። እና አዲሲቱ ባቢሎን በመናገረው ውስጥ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖሩባቸው ባላቅን ያስተማረ የበለዓም ትምህርት የሚጠብቁ በዚያ በእናንተ ዘንድ ከእናንተ ጋር ስላሉ የምነቅፍብህ ነገር አለኝ ይላል። የሚገርም ነው። የሰይጣን ዙፋን የተባለው ስርዓተ መንግስቱ ነው። ይሄ አገዛዙ ፌዴራልም ሊሆን ይችላል፣ የሶሻሊዝም፣ ኢምፔሪያሊዝም፣ ካፒታሊዝም እየተባለ የሚጠራው እንግዲህ እንደየወቅቱ ሰይጣን የራሱ የሆነ አገዛዝ ስልት ይቀያይራል። በሂትለር ዘመንም እንደፈለገ ይመራ ነበረ። አሁን የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ይላል። አሁንም እኛ አሜሪካን ኢትዮጵያን በምትዝትበት፣ በምታስፈራራበት፣ ግብረ ሰዶሞች እየመጡ በሚዝቱበት፣ የተለያዩ ሰባቱ ሀያላን ሀገራት Great Eight፣ Great Britain፣ Great 20 የሚባሉት፣ G20 የሚባሉት ሀገራቶች በሙሉ ኢትዮጵያ ላይ ትኩረት አድርገው ቢቢሲ፣ ሲኤንኤን የተለያዩ ነገሮች በሙሉ በሚዝቱበት ሰዓት ያለውን አውቃለሁ እያለ ነው እግዚአብሔር። ስሜንም ትጠብቃለህ። አያችሁ፣ ክርስቲያንነታችን አሁን እየጠበቅን ያለ ነው። ሁላችንም በፌስቡክ በዩቲዩብም በምንም በምን እንነጋገራለን። ያለው መረጃ እዩት እንዴት እንደሆነ። ትጠብቃለህ አለ። ሰይጣንም በሚኖርበት በእናንተ ዘንድ አለ። ይኸው በመካከላችን እንግዲህ በምን መልኩ እንዳለ እናንተ በአይነ ህሊናችሁ ሳሉት። እኔ ይሄ ነው ይሄ ነው ብዬ አልዘረዝርም። ለምን ጦርነቱም ፖለቲካው ምኑም ምኑም ሰይጣን መኖሩ ምልክት ነው። ሰይጣን በሚኖርበት በእናንተ ዘንድ የተገደለውን የታመነውን ምስክሬን፣ አያችሁ፣ ስለ ኢሉሚናቲዎች ተንኮል ብሎ ለክርስትና ለሃይማኖቱ ብሎ የሚሞትም ሰው አለ። የታመነውን ምስክሬን አንቲጳስን በነበረበት ዘመን እንኳን አለ። እንግዲህ ያስቡት፣ በነበረበት ዘመን ሃይማኖቴን አልካድክም። ያው ወንድሞቼ ይህን ትምህርት እየሰማን ዛሬም እየተንገዳገድን እንዲህ ጦርነት እየታመስን ቤተክርስቲያናችን በዘረኝነት ስትከፋፈል እንኳን አልካድንም። ብዙዎቹ ታረዱ፣ ተገደሉ፣ ብዙዎቹ እንደዚህ ሆኑ ስንባል እንኳን አሁንም ድረስ አለን። Even ሃይማኖታዊ አባቶች እንኳን ፖለቲከኞች ሲሆኑብን አስቡት። ሃይማኖተኛ የሃይማኖት አባቶች እንኳን ጥግ ይዘው አንድ ብሔር ይዘው ሲከራከሩ ስናይ እንኳን አልካድክም ነው የሚለው፣ አልካድሽም። ማንም ሰው ከዚህ ነገር እንኳን አልወጣም፣ ተመስገን ማለት ነው። እንግዲህ ግን ይላል ዳሩ ግን አሁን ይመጣል እንግዲህ እኛን የሚወቅስበት ነገር አለው። በሃይማኖትህ አልካድክም፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ። ይሄ ለጣዖት የታረደ ማለት ምንድን ነው መሰላችሁ? በጣም ከባድ ነው። ብዙ ሰዎች ግራ ገብቷቸዋል። ለጣዖት የታረደ ምን ማለት እንደሆነ ሲገባቸው ይሄ ምግብ ምናምን በግ ወይም ክርስቲያን ሙስሊሙ ቢስሚላህ ብሎ ያረደውን ምግብ ብቻ ይመስለዋል። ግን አንዲት ሴት ህገወጥ የሆነ አለባበስ ለብሳ ስትወጣ፣ ህገወጥ የሆነ ኑሮ ስትኖር፣ ሌዝቢያን ስትሆን ለጣዖት ራሷን መስጠት እንደማለት ነው። ለጣዖት የተሰዋ ምግብ እኮ እንደመሆን እኮ ማለት ነው። ያ የተቦጫጨቀ ጅንስ የተቦጫጨቀ ልብስ እኮ ለጣዖት የተሰዋ ምግብ እኮ ማለት ነው እኮ። ሰይጣን እኮ ራሱ እኛን ለማበላሽ ክርስቲያኖችን ከህግ ለማስወጣት ያዘጋጀው የመስዋዕት ምግብ እኮ ማለት ነው። እንዲህ ይላል፣ ግን ለጣዖት የታረደውን እንዲበሉና deport ሆኖ እንዲገባ ማለት ነው፣ ወደ ኢትዮጵያ እንዲመጣ ማለት ነው። እንዲበሉና እንዲሴስኑ፣ አያችሁ፣ እንዲሴስኑ፣ እንዲያመነዝሩ፣ ኮንዶም ማምረት፣ ሲጋራ፣ ሰው አስቡት፣ ሲጋራን እያመረተ መንግስት ራሱ ሲጋራ ይጎዳል ብሎ ደግሞ ቀፎ ላይ ይጽፋል። ምን ማለት ነው? ይሄ ሁሉ ለጣዖት የተሰዋን ምግብ እንደማለት እኮ ነው። በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው፣ አያችሁ፣ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅ ያስተማረውን የበለዓምን ትምህርት፣ ባላቅን ያስተማረው የበለዓም ትምህርት። በለዓም ምን አደረገ መሰላችሁ? እርገምልኝ ብሎ ባላቅ ሲያዘው፣ ኧረ እኔ አልረግምም፣ ይሄ በጣም የተባረከና የተመረቀ ሕዝብ ነው፣ እኔ እንዲያው መርቅ መርቅ እያለኝ ነው አለና፣ ግን የእስራኤል ሕዝቦች እንዲወድቁ በፈተና እንዲወድቁ የምትፈልግ ከሆነ፣ እንዲሸነፉልህ የምትፈልግ ከሆነ እኛ አይደለንም በጦርነት ምንገጥማቸው፣ የገዛ አምላካቸው እንዲቀስፋቸው ነው ማድረግ የሚቻለው። እሱንም ደግሞ ምን ታደርጋለህ? በጣም ብዙ በጣም ብዙ ሴቶችን ራቁታቸውን ወደ ወንዝ ገላቸው እንዲታጠቡ ላክ። ከዛ የእስራኤል ወንዶች በዝሙት ሲወድቁ የዛን ሰዓት ታገኛቸዋለች፣ ኃጢአት ታገኛቸዋለች፣ እግዚአብሔርም በቁጣው መቅሰፍት ይመታቸዋል ብሎ ይህን ያክል የእግዚአብሔር ሕዝብ ባህሪ ምን እንደሆነ ይታወቃል። ምን አይነት ነገር ነው? ይገርማል። እናንተ በምን እንደምንሰናከል ጠንቋዩ፣ ደብተራው፣ አህዛቡ ሁሉ ያውቃል ማለት ነው። ለዚህ ነው ጨፈራ ቤት የበዛው፣ መጠጡ፣ የቢራው ፋብሪካው የበዛው፣ የቢራው አይነት፣ የድራፍቱ አይነት፣ የመጠጡ አይነት የበዛው፣ night club፣ day party፣ የተለያዩ አይነት የራቁት ጭፈራ ቤቶች የበዙት ለካ እኛ ክርስቲያኖች እግዚአብሔር በእኛ ላይ ቁጣውን የሚነድበት በምን እንደሆነ ስለሚታወቅ ነው። ይሄን በጣም እኮ የሚያሳዝነው ነገር እኮ ነው ቤተሰቦቼ። አያሳዝንም? እግዚአብሔር እኛ ላይ በምን እንደሚቆጣ አውቀው እነሱ አህዛቦች እንኳን ልክ እንደ በለዓም ሆነው በኢትዮጵያ ውስጥ መጥተው እንዴት አድርገው ዝሙት እንደሚያስፋፉ፣ ግብረ ሰዶም እንዴት እንደሚስፋፋ፣ ሌዝቢያን እንዴት እንደሚስፋፋ፣ የራቁት ጭፈራ ቤት፣ ኮንዶም፣ ሐሺሽ በምን እንደምንወድቅና እግዚአብሔር እንዴት እንደሚቀስፈን እኮ ነው። በዚህ ጦርነቱ አለ፣ በዚህ በዝሙት መውደቅ አለ። እዛ ጋር ብዙ ህዝብ አለቀ እየተባለ በየጭፈራ ቤቱ ማታ ማታ 5 ሰዓት 6 ሰዓት በመኪና ስንዘዋወር ስንመለከት በጣም የሚያሳፍር ነገር ነው የምናየው። ወይ ጉድ! ስለዚህ በምን እንደምንወድቅ ይታወቃል። ይሄን ህዝብ መጣል የሚቻለው በዚህ ነው አለ በለዓም። ከዛ በኋላ በጣም ብዙ ሺህ ህዝብ ረገፈ ይላል። ከዛ የበለዓምን ትምህርት የሚጠብቁ ይላል፣ አያችሁ፣ የሚጠብቁ በእናንተ በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። አሉ እንደዚህ አይነት ሰዎች አሉ በመካከል አህዛቦች፣ የአህዛብ አስተሳሰብ ያላቸው ይኸው እየቀሰፋቸው ነው እየቀጣቸው ነው ብሎ የሚያስቡም ሰዎችም አሉ። እኛም እየተቀሰፍን ነው እየተቀጣን ነው ብለንም እናስባለን። ግን እየተቀጣንም ደግሞ አንመለስም። የሚገርም ነው። በጣም ነው እውነቴን ነው። ይሄ ሁሉ ወንጌል እየፈሰሰ በየቤተ ክርስቲያኑ ብዙ ትምህርት እየተማረ በጣም የሚያሳፍረው ነገር ደግሞ ሰው አሁንም በየግሮሰሪው፣ በየመጠጥ ቤቱ፣ በየመሸታ ቤቱ ቤት ውስጥ ያስነካዋል። ያን ጭፈራ አስክስተውን ክሊፑ ይወጣል። ዘፋኞቹና ህዝቡ እኩል ሆነዋል። የትኛው ዘፋኝ የትኛው ህዝብ እንደሆነ ግራ የሚያጋባ ነው። አሁን ሁሉም ያወጣል። በጣም በጣም የሚያሳፍር ነው። እንደው ምን አለበት ምስጋና ለምስጋና ቢሆን እንኳን ዘማሪ ቢበዛ ሰው እንዴት Idol show ላይ የተወዳደረ በሙሉ እንዴት ዘፈን ያወጣል? በጣም ከባድ እኮ ነው። ዳኛው አልተሳካልህም ብሎ ሲጥለው እልህ ይዞት ቆይ አሳያለሁ እንዴት እንደማይሳካልኝ ብሎ ሄዶ ዘፈን ይሰራል። ከዛ በቴሌቪዥን ማሳየት ነው። በቃ ቀላል ነው እኮ። ተወዳድሮ አልነበር? ዳኛው አልተሳካልህም ሲለው እኮ ይኸው እሱ ደግሞ ብቃቱን አሳየ ይባላል። በቃ የሚገርም ነው። የኃጢአት ፉክክር። ሰይጣን ራሱ በቃ ስራ ፈቶ ቁጭ ብሏል እኮ። በቃ ምን ማለት ነው? እየሆንን ያለነው ነገር በሙሉ እኮ የሰይጣን ማህበረተኞች እያደረጉት እንደሆነ አላወቅንም። እያንዳንዷ ብሉ፣ ጠጡ፣ እንኩ፣ ልበሱ ተብሎ የሚመጣው ነገር በሙሉ እኛን በዝሙት ለመጣልና በለዓም ለባላቅ ያስተማረውን ተንኮል ነው። ቤተሰቦቼ ሌላ ምንም እኮ አይደለም እኮ። መጡ፣ በቃ ገቡ። ይኸው በጦርነት አሜሪካን እንደ ኢራቅና እንደ ሶሪያ፣ እንደ ሶማሌ፣ እንደ ሊቢያ፣ እንደ የመን፣ እንደ ደቡብ ሱዳን እና እንደ ሰሜን ሱዳን ልታረገን ይኸው ዝግጅት ላይ ነች ያለችው። እመጣለሁ እመታለሁ ትላለች። ለምንድን ነው ሲባል ዋ የሚላት አንድ ኃይል እንዳለ ታውቃለች። ግን ኃይሏን ማሳየት ትፈልጋለች። ኢትዮጵያን የምታውቃት ዋ የሚላት ታሪክ ነው። በታሪክ ነው የምታውቃት። እስካሁን ድረስ በአንዳንድ ነገሮች ነው እንጂ እየቀመሰች ያለችው በፔንታጎን መፍረስ፣ በተለያዩ በውሃ በምናምን በፀሐይ በሱናሚ በሀሪኬን በምናምን ነው እንጂ በገሃድ አሜሪካን ኢትዮጵያ መታ ልክ ልትደበላልቅ እንደሞከረችው እንደ የመን እንግዲህ አልሞከረችም። ልትሞክር እያሰበች ነው። ልትገባ ነው የምታስበው። እዚሁ ደግሞ የዚህ ኢትዮጵያ መንግስት ደግሞ አልለቅም ምንም ነገር ፍንክች የለም እያለ ነው። ከውጪ ደግሞ ማነው ዲያስፖራዎቹ ደግሞ ሁሉም እርስ በርስ በዘረኝነት ተከፋፍለዋል። ወንድሞች ጦርነት እየተፋጁ ነው ያሉት። ዙሪያውን ግብጽ ትተነኩሳለች፣ ሱዳን አሁን ደግሞ ያው ሁሉም ዙሪያውን ከበዋል። እና እኛ እንደ ሃይማኖተኛ፣ እንደ ቤተ ክርስቲያን አስተማሪ፣ እንደ ቤተ ክርስቲያን እንደ መንፈሳውያን ወንድማማቾች ምንድን ነው እስቲ ማሰብ የሚገባን? አንደኛ ትንቢት እየተፈጸመ መሆኑን ማሰብ አለብን። ሁለተኛ ነገር ቤተሰቦቼ ትንቢት እየተፈጸመ ብቻ አይደለም ያለው፣ በኢትዮጵያ ላይ ትልቅ ሴራ እየተሴረ ነው ያለው። ኢትዮጵያ እንድትፈርስ ይፈለጋል። ቀጣዩ የሚመጣው ትልቁ የኢትዮጵያ ትንሣኤ እንዳይታይ የሚፈልጉ በጣም ብዙ ነገሮች አሉ። ያ እንዳለ ሆኖ እንያዘውና ለምንድን ነው እኛ ማንነቀው? ነጮች እኛን ምን እያደረጉን እንደሆነ ለምንድን ነው መንቃት ያቃተን? ልብ ወለድ ነው አለን ሳጥናኤል ጎል ኢትዮጵያ ሲመጣ፣ እሺ ይሁንላችሁ፣ ግን እየተፈጸመን ያለው አሁን ሳትነቁም እያወቁት እናትና አባቶቻቸው ምን አይነት መንፈስ እንዳመለኩ ኢትዮጵያ ውስጥ ያሉት ካቶሊኮች እንኳን ራሳቸው ይመሰክራሉ። እኔ በጣም ብዙ ወደ 40 ምናምን ካቶሊኮች የተሰበሰቡበት አዳራሻቸው ውስጥ በእንግድነት ተጋብዤ ሄድኩኝ። ለሃይማኖት አልነበረም የሄድነው፣ ስብሰባ ነበረ እና መምህር ተስፋዬ ምን ትላለህ አሉኝ። እኔ ይቅርታ አድርጉልኝና የኢትዮጵያ ካቶሊኮች በጣም ታሳዝኑኛላችሁ አልኳቸው። ኢትዮጵያ ውስጥ ያላችሁ ካቶሊኮች እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ የነበራችሁ ጊዜ ምን አይነት ስህተትና ችግር ተፈጥሮ ነው በትምህርቱ ላይ ወደ ካቶሊክ እምነት የሄዳችሁት? አንድ ከእናትና ከአባት የተቀበላችሁት እንኳን ቢሆን ታሪክ ይመሰክራል። ጣሊያን በነበረበት ሰዓት፣ ከዛ በፊትም የቅብዓትና የጸጋ በነበረበት ሰዓት እንዴት እንዴት በኢትዮጵያ ላይ ትልቅ ችግር እንደነበረ፣ አላስፈላጊ የሆኑ ነገሮች እንዴት እንደነበሩ፣ የሕዝብን ቁጥር ለመቀነስ ለማበላሸት ሴራ እንዴት ታሪኮች ይናገራሉና እውነት ይፈርዳል። ኢትዮጵያዊነት በአንድ ቋንቋ የምንነጋገርበት ነው፣ ማገናዘብ ነው። ከዛ ባዕድ አምልኮ ይመለክ የነበረበት ቤት ውስጥ ያላችሁ ደግሞ አስተውሉ። ለምንድን ነው ሃይማኖቴን የከዳሁት? ፕሮቴስታንት ለምን ሆንኩኝ? ለምን ጆቫ ሆንኩ? ለምንድን ነው ባዕድ አምልኮ ውስጥ የገባሁት? ይሄ ነገር ለምንድን ነው እንደዚህ ሆነው? ከአንድ ሃይማኖትነት ወደ ብዙ የተቀየርነው ለምንድን ነው? የእስልምና ሃይማኖት ውስጥ ያላችሁ ወንድሞች የመናፍስት አሰራር በእናንተ እምነት ውስጥ ተቀባይነት እንደሌለው የታወቀ ነው። ግን እያወቃችሁት ከዛ ነገር መውጣት ያቃታችሁ ለምንድን ነው? ሐራም የምትሉት በጣም ብዙ ነገር እያለ እዛ ነገር ውስጥ ያላችሁት ለምንድን ነው? መስማማት መግባባት ያቃተን ለምንድን ነው? የበፊቶቹ ለምን ተግባቡ? ለምን ተስማሙ? አሁን ለምን መግባባት አቃተን? ምንድነው የማያግባባን? ምንድነው የማያስማማን? የሚያግባባንስ ምንድን ነበረ? ይገርማል በጣም። ስለዚህ እኛ የማን ውጤቶች ነን ማለት ነው? የምን ውጤቶች ነን ማለት ነው? የፍላጎቶቻችን ውጤቶች ነን። አስገባን አስገባን አስገባን፣ ከዛ ያስገባነውን ያክል ስናወጣ ውጤቱ በደንብ ይታያል። በግልጽ ነው የሚታየው። ቤተሰቦቼ ብዙ ማውራት አልፈልግም። የኢሉሚናቲ ግሩፖች መጥተዋል። በእስልምናም በክርስትናም እምነት ውስጥ ያሉትን ለማጥመድ፣ በተለያዩ እምነት ውስጥ ያሉትን በሙሉ ለማጥመድ፣ ወጣቱን በገንዘብ ለመሸወድ እየሞከሩ ነው ያሉት። በተለይ በተለይ ጥምቀት በሚከበርበት ሰዓት፣ የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚከበርበት ሰዓት ታቦት ሲወጣ በታቦት ላይ ለማላገጥ የለስላሳ ሳጥን ጭንቅላታቸው ላይ ተሸክመው ጨርቅ አልብሰው የኦርቶዶክስ ታቦት ይሄ ነው እያሉ የሚያላግጡ የነበሩት የብስራት ኤፍኤም 101 ትሪቡን ተከታታዮችና አድማጮች ምናምን የሚል የሆነ የፌስቡክ group አለ። እሱ group ደግሞ አሁን የኢሉሚናቲዎቹን ማስታወቂያ share አድርጎታል ወይም ደግሞ post አድርጎታል። በፊትም ተናግሬያለሁ። ፌስቡክ ላይ ገብታችሁ ማየት ትችላላችሁ። ይሄ group ግን ምንድን ነው ቤተሰቦቼ፣ እኔ አልጣመኝም ብዬ የዛሬ 3 ዓመት ተናግሬ ነበረ። እዛ አሁን ዘንድሮ ደግሞ post አደረጉት። ኢሉሚናቲ መሆን የምትፈልጉ ብለው አወጡት። በጣም ነው የሚገርመው። በጣም ገብቶኝ ነበር ማለት ነው። በወቅቱ የሆነ የተረዳሁት ነገር ነበረ። በታቦት ላይ ሲያላግጡ እንደ እስልምና ሂጃብ ለብሰው የብልግና ቃላት ሲናገሩ፣ እንደ ክርስትና የቤተክርስቲያን ላይ ሲያላግጡ ሳይ እንዴ ይሄ ነገር የኢሉሚናቲ group ኦች የሆኑ እንዴ? Pagan ኦች እንኳን ቢሆኑ እግዚአብሔር የለም አሉ እንጂ አይሳደቡም። አለመኖሩን ብቻ ነው ዝም ብለው ይዘው የተቀመጡት። እነዚህ ግን የተለዩ group ኦች ናቸው ብዬ እናገር ነበረ። ገብታችሁ ፌስቡክ ላይ ያለፉትን ዓመታት ምናምን ማየት የምትችሉ ከሆነ እዩት። ምናልባት ካገኘሁት አወጣውና አሳያችኋለሁ። ግን በጣም ነው የሚገርመው። Post የሚያደርጉትም share የሚያደርጉትም ሰዎች፣ የምትሳደቡትም ውስጡም ያላችሁ ሰዎች በሙሉ ታዘቡ። ሁላችሁም እዩ እናትና አባቶቻችሁ ምን ያመልኩ እንደነበረ፣ የምን ውጤት እንደሆናችሁ። የጀበናው ውጤት፣ የቡናው ውጤት፣ የባዕድ አምልኮ ውጤት፣ የጥንቆላ ውጤት፣ የቤት ውስጥ ያለው የአቴቴ ውጤት፣ የድብትርናው የመናፍስቱ ውጤት ነን እኛ ሁላችንም አብዛኞቹ በዚህ ዘመን ያለን ሰዎች። እናትና አባቶቻችን ድሮ ቢኖርም እንኳን እንደምንም ብለው ንስሐ ገብተው እየሰገዱ እየጸለዩ በሆነ ነገር እያደረጉ ያባረሩት ነበር። አሁን ደግሞ ጭራሽ ተረካቢ መጣና እንግዲህ መሆን የምትፈልጉ ተባለ። ገንዘብ የሚፈልግ ሰው በሙሉ እዛ ሊሄድ ነው ማለት ነው። አይምሮ የሌለው እቃ ነው ማለት ነው። ይገርማል በጣም። እና ልቦና ይስጣቸው ለሁሉም። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። የሰይጣን ማህበርተኞች ወይም የሰይጣን ዙፋን ካለበት ቦታ ላይ መጥተው እዚህ ገብረ ሰሎሞንም ሆነ የሰይጣን ማህበርተኞችን ለማስፋፋት የሚፈልጉ ሰዎች በሙሉ እንዳለ እግዚአብሔር ልቦና ይስጣቸው። በንስሐ ሕይወት ታጥበው እንዲመለሱና መንፈሳዊ ማንነታቸውን እንዲያውቁ፣ የትኛው ነው የሚበልጠው የሚለው ነገር እንዲረዱና ከመቅበዝበዝ እንዲመለሱ በእግዚአብሔር ስም እንጠይቃለን። እኔም በእናንተ እናንተም በእኔ ስም ሁላችንም በኢትዮጵያ ስምና በተዋህዶ ስም እንጠይቃለን። ለምን ሃይማኖቴን ከዳው? ለምን ኢሉሚናቲ ሆንኩ? ለምን ኃጢአት መራቅ አልቻልኩም ብላችሁ መመርመር ብትጀምሩ ለሁሉ ነገር ተጠያቂ የሚሆነው ባዕድ አምልኮ ነው። አስተውሉ። የዛ ውጤት ነን። ዛር መናፍስት በውስጣችን ሆነው የማያሰሩት ጉድ የለም። ብዙ ነገር አስተምሬያለሁ፣ ብዙ ነገር ተናግሬያለሁ። አስተውሉ። አንድ ጥቅስ ተናግሬ ትምህርቴን እጨርሳለሁ። ሉቃስ 11:27፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
ግንባሬን አልሰጥህ መሳለሚያዬ ነው። ቀኝ እጄን አልሰጥህ ማማተቢያዬ ነው። መላው ሰውነቴ የአምላክ ማደሪያ ነው። ጠላቴ በኢየሱስ እቃወምሃለሁ። በትምህርተ መስቀል እገስጽሃለሁ። ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። አስጨናቂው ዘመን እንደሆን አውቃለሁ፣ ግን ደግሞ ጌታዬ ሁሌም ከፊቴ ነው። ሊፈጸም ግድ ነው ጌታ ያለው ሁሉ፣ የትንቢት ጊዜ ነው እንዲፈጸም ቃሉ። ስለዚህ አልሰጋም በነገሮች ሁሉ፣ ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። እምነቴን ላልከዳት ከንቱ ትለፋለህ፣ ምልክቴ መስቀል መሆኑን ታውቃለህ። የሞት መርዝ ያለበት ምልክት አልሻም፣ እስከ መጨረሻ የሚጸና አይሞትም። ሥጋዬም ብትገለው ነፍሴን አታገኝም። ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። በሚያብለጨልጨው ዓለም ተደብቀ ለሰው ልጅ አሳቢ ለመሆን ትሻለ፣ ግን አንስተውም ዘዴህ መቼ ጠፋን፣ እናመልጥሃለን ወንጌል እያነበብን። ቀኒቱም ታጥራለች በአምላከ ቅዱሳን። ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ፣